እግዚአብሔር እንደዚህ አለኝ፣ አዲስ ምዕራፍ እጀምራለሁ። አዲስ ምዕራፍ፣ አገልጋይ የተፈራረቀበት፣ ነቢይ የተፈራረቀበት፣ እናንተ በብዙ ጾም ጸሎት እጃችሁ ላይ ያልመጣ ነገር፣ ቤታችሁ ላይ ያልሆነ ነገር miracle ይሆናል። አሁን miracle ይሆናል። አሁን ረቤጌሲ ከባባባባይ እህቴ ላይ በመንገዷ ላይ፣ ወንድሜ ላይ በመንገዱ ላይ፣ በራእዩ ላይ ዓመታትን ያስቆጠረ የጭንገፋ መንፈስ በኢየሱስም ይሰበር። አትገቢም፣ አትደርሽም፣ አይሆንም፣ አይሳካም ብሎ ላይሽ ላይ የተናገረ ስንፍና አሁን ተሰበረ። አሁን ተሰበረ። አሁን ተሰበረ። ከላያችሁ ላይ በኢየሱስም ተሰበረ። ከእኔ ጋር ተናገሩ እስኪ፣ አልፌ ሄዳለሁ በሉ። Come on፣ አውጅ እስኪ፣ አልፌ ሄዳለሁ በል። አልፌ ሄዳለሁ በል። አልፌ ሄዳለሁ በል። አልፌ ሄዳለሁ በል። Thank you። አልፎ መሄድ ይሁንላችሁ። እግዚአብሔር ሆይ አሁን እጸልያለሁ። ቬላሃዲሲ ካማሙራባ ጄኒማማንቶሮሲ ባባባባቡራያ ራባጋሲ ካባባያ ኤሎራ ዛኒም ፓርዶላ ባባባባሽ ራጊንታ ራቦራ ባባባሽ አዴቬሎሲካ በኢየሱስ ክርስቶስ ስም እግዚአብሔር እንዲህ አለኝ፣ ከአንዳንዶቻችሁ ላይ መንገዳችሁ ላይ የቆመ፣ ሕይወታችሁ ላይ የቆመ፣ በራችሁን ዘግቶ የቆመ፣ ዋጋ እያስከፈላችሁ ያለ፣ ዘመናችሁን እየበላ ያለ፣ እድሜያችሁን እየበላ ያለ፣ የእናንተን ነገር እየበዘበዘ ያለ አሁን ዛሬ ይሰበራል። እግዚአብሔር እንደዚህ ነው የሚለኝ፣ ሕይወታቸው ውስጥ ያለ ገደብ ተነሳ በለኝ፣ ተነሳ በላቸው ይለኛል። እስቲ ተናና ገደቡ ተነሳ፣ ገደቡ ተነሳ፣ ገደቡ ተነሳ፣ ገደቡ ተነሳ፣ ገደቡ ተነሳ፣ ገደቡ ተነሳ። የእስራኤል አምላክ ሕይወታቸው ውስጥ ያለ ማንኛውም ገደብ በኢየሱስ ክርስቶስም የተነሳ ይሆን። ለውጥ የሆነ ሕይወታቸው ውስጥ ያለ ባዶነት በኢየሱስ ስም ይነሳ። 2022 ይህ ምሽት በሕይወታቸው ውስጥ፣ በዘመናቸው ላይ፣ በመንገዳቸው ላይ ከዚህ በኋላ አለማፍራት፣ እግዚአብሔር ሆይ አለመሳካት በኢየሱስ ስም ዛሬ ተመታ። በኢየሱስ ስም ተመታ። እንደ እግዚአብሔር ነቢይ ነግራቸዋለሁ ዛሬ። ቬሎ ዳኒ ካምፖራ ሺጋባ እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር ነቢይ ሉቫናማስ እግዚአብሔር እንዲህ አለ፣ የጠላኸው ነገር አይከተልህም፣ የጠላሽው ነገር አይከተልሽም። ጌታ ኢየሱስ ነው የሚለኝ። የጠላሽው ነገር አይከተልሽም፣ የጠላኸው ነገር አይከተልም። እምባን ከዓይንሽ ላይ፣ ሐዘንን ከፊትሽ ላይ የሰራዊት ጌታ እግዚአብሔር ዛሬ አበሰ። ራቦራ ዘኪቫላሃቪና ማሲኮባ ሳበን ከአንተ ኋላ እንሮጣለን እንደሚል እህቴን እንድትስባት ወንድሜን ወደ ክብር እንድስበው በኢየሱስ ስም እኔ እጸልያለሁ። በኢየሱስ ስም እኔ እጸልያለሁ። እጄ ውስጥ ተአምር ስታደርግ አይቻለሁ። ቀኝ እጃችሁን ባላችሁበት ስፍራ ሆናችሁ ጭንቅላታችሁ ላይ ጫኑ። የሚሆን ነገር አለ። አሁን እጸልያለሁ። ሞገስ አጣው የምትሉ፣ ዘገየ የምትሉ፣ ተይዞብኛል የምትሉ፣ ጠላት ነገሬን አስተጓጎለ የምትሉ፣ እግዚአብሔር እንደዚህ ነው የሚልሽ፣ በምትገቢበት በር ሁሉ ላይ ሞገስን እሰጥሻለሁ፣ ተሰሚነትን እሰጥሃለሁ፣ ተቀባይነትን እሰጥሃለሁ። እግዚአብሔር ተደማጭነትን ይሰጥሃል፣ ግነትን ይሰጥሃል። ኤላ ዣኒማራ ባጋስ ኤሎቦ ሶኮሞራኪላ ባባባባ ላቮራ ባባስ። ይሄ የእግዚአብሔር ቃል፣ ይሄ የእግዚአብሔር ቃል ነው። አንድ ቃል ላንብብላችሁ። ዘፍጥረት ምዕራፍ 9 ላይ እንዲህ ይላል፣ ቁጥር 9 ላይ አሮዛ ባባባሽ። ይሄ ቃል የማን እንደሆነ አላውቅም። እንዲህ ይላል ዘፍጥረት ምዕራፍ 1 ቁጥር 9 ላይ እግዚአብሔር ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ፣ የሰበሰበውም ይገለጥ አለ ይላል። ይሰብሰብ አለ፣ የሰበሰበውም ደግሞ ይገለጥ አለ ይላል። እኔ ዛሬ ጸልይላችኋል በጌታ በኢየሱስ ስም ሕይወታችሁ ውስጥ፣ ቤታችሁ ውስጥ፣ አገልግሎታችሁ ውስጥ፣ መንገዳችሁ ውስጥ፣ ትዳራችሁ ውስጥ ዛሬ ነገራችሁ እንዲገለጥ፣ ወደ ፍሬ እንዲገለጥ፣ ወደ blessing፣ ወደ በረከት እንዲገለጥ በጌታ በኢየሱስ ክርስቶስ እንደ ከተረ ውሃ አንድ ቦታ እንድትቆይ ያደረገሽ፣ በአንድ ስፍራ ላይ እንድትኖር ያደረገ የጠላት ክንድ በኢየሱስም የተመታ ይሁን። 2022 ነገራችሁ ይገለጣል። ነገራችሁ መውጣት ይጀምራል። ከለውጥ ሰፈር፣ ከመንደር፣ ከሰፈር በኢየሱስ ስም ዛሬ ወጣ። በኢየሱስ ስም ዛሬ ወጣ። ዛሬ ወጣ። ነገራችሁ በኢየሱስ ስም ወጣ። ሕይወታችሁ ውስጥ ያለ failure፣ ሕይወታችሁ ውስጥ ያለ እርግማን አባ የተሰበረ ይሁን። በዚህ ቀጥታ ስርጭቱ እየጸለይኩ ስለ አንዲት ሴት ድምፅ እሰማለሁ። እግዚአብሔር እንዲህ አለኝ። January አልቆ ልክ በኢትዮጵያ ጥር አልቆ የካቲት አንደኛው ሳምንት ላይ 3 4 3 ነው 4 3 4 ዓመት የዘገየ ነገር፣ አግብተሽ የዘገየ ነገር፣ የተያዘብሽ ነገር ተለቋል። እግዚአብሔር blessing አደረግኩልሽ አለኝ። በወንድ ልጅ መጣ ወደ ቤትሽ፣ ጽኑ በሚባል ወንድ ልጅ እግዚአብሔር ወደ ቤትሽ መጣ። አከበርኩሽ፣ መንገድሽን ቀየስኩ፣ ከልጅነትሽ ጀምሮ ከአውሬው ከበላተኛው እጅ አዳንኩሽ፣ ሞገስ ሆንኩሽ። አሁን ጠላት ደጃፍሽ ላይ ተቀምጦ በረከትሽን ያዘገየውን መንፈስ መትቼዋለሁ አለኝ። ሁለተኛ፣ ሕይወታችሁ ውስጥ እግዚአብሔር ወደ ተናገራችሁ ከፍታ፣ እግዚአብሔር ወደ ተናገራችሁ ድል እንዳትሄዱ የሚያዘገያችሁ መንፈስ ተመትቷል። ዛሬ ቀን በእግዚአብሔር ፊት ቀን ቤት ውስጥ እየጸለይኩ እግዚአብሔር ስለ አዘጊ መንፈስ ይናገረኝ። የፋርስና የሜዶን አለቃ ዳንኤል 10 10 ላይ፣ ምዕራፍ 10 ቁጥር 10 ላይ 21 ቀን የዳንኤልን ድምፅ አዘገየ ይላል። የስራ በራችሁን ካላችሁበት ሀገር ወደ ሌላ ሀገር ለመሄድ ነገራችሁ የዘገየ፣ አገልግሎታችሁ ውስጥ ወደ ክብር መግባት እየፈለጋችሁ የዘገያችሁ፣ እግዚአብሔር ምስክሬ ነው የምላችሁ፣ ሰዎች እሱ ነው እሱ አይደለም እስኪሉ ድረስ ነገራችሁ መፍጠን ይጀምራል። ነገራችሁ መሮጥ ይጀምራል። እግዚአብሔር የሽንፈትን ምዕራፍ በክብር ምዕራፍ የሚቀይርበት። አንድ ሌሊት ላይ እግዚአብሔር መጣና ያለፈው 2013 ሐምሌ አካባቢ ሌሊት ጸልዬ ከተኛው በኋላ እንዲህ አለኝ ጌታ፣ ስለ 2014 ድል የምታደርግበት ዓመትህ ነው ብሎ ሲናገረኝ እንዲህ አለ፣ ይህንን ቃል በልጆችና በሕዝብ ፊት አውጅ አለኝ። ባላችሁበት ምድር፣ በምትኖሩበት ከተማ፣ በምትኖሩበት ሰፈር ላይ እግዚአብሔር ድል ይሰጣቸዋል። ሐና ሴሎም ነበር ታለቅስ የነበረ፣ አንቺ ሴት ስካርሽ እስከ መቼ የተባለችበት፣ የተዋረደችበት፣ በዓመቱ ግን ሳሙኤልን ተሸክማ መጣች። ያለቀሰችበት ስፍራ፣ አንገት የደፋችበት፣ በተሸነፋችሁበት ሜዳ እግዚአብሔር ያከብራችኋል። ይሄ ራእይ የለውም። እቺ እኮ መና ናት፣ አግብታ እኮ ደረቅ ናት፣ ማዕፀኗ ደረቅ ነው፣ ሕይወቷ ደረቅ ነው ያሉሽ ያሙሽ ሁሉ ያንቺን ክብር ያያሉ። ቤትሽን እግዚአብሔር ይሰራል። እርግጠኛ ሆኜ ልንገር፣ እዚህ screen ውስጥ እያፌዛችሁም ወይም ምናልባት አሁን የምጸልየው ነገር ተረት ተረት የሚመስላችሁም ካላችሁ እግዚአብሔር እንዲህ ነው የሚላችሁ፣ የማይመጥናችሁ ነገር ከላያችሁ ላይ መትቻለሁ። የማይመጥንህ ነገር ዛሬ አብርሃምን ሎጥ አይመጥነው ወንድሙም ቢሆን እግዚአብሔር ግን እንዲህ አለ፣ ለብቻህ አለው እግዚአብሔር ታላቅ ሕዝብ አደርግሃለሁ አለው። እንደ እግዚአብሔር ነቢይ ነው የምነግራችሁ ዛሬ። እነ ጴጥሮስን ወደ ረጅም ተራራ ይዟቸው እንደወጣ፣ እግዚአብሔርን አብርሃም ወደ ተለየ ከፍታ ይዞት እንደወጣ፣ ወደ ተለየ ነገር እግዚአብሔር ይዟችሁ ይወጣል። እግዚአብሔር ወደ ተለየ ከፍታ ይዞ ይወጣል። ወደ ተለየ ከፍታ ይዞሽ ይወጣል ዛሬ ጌታ። Come on, prophesy ላደርግ ነው አሁን። ጌታ እግዚአብሔር እንደዚህ ነው አለ። በአንድ ከተማ ውስጥ አንዲት ቀጥታ ስርጭት ውስጥ እያየዋት አያለሁ። ኳታር ወይም ቤሩት የሚባል ከተማ አለ መሰለኝ። በዛ ከተማ ውስጥ ከ9 እስከ 11 ዓመት በላይ ሰርታ ለፍታ ባዶ ቀርታ የምታለቅስ ሴት አለ። ጌታን ትወዳለች፣ ጌታን ቤት ትሰራለች፣ ግን ሀዘን ውስጥ ያለች ሴት አለ። ያለፈውን የ11ዱን ዓመት አወራርዶ ጌታ እግዚአብሔር በረከት ይዘው ሲመጣ ያለ። ቤቴን ሰርተሻል፣ እኔም ቤትሽን እሰራለሁ አለኝ ጌታ። ስራዬን ሰርተሻል፣ እኔም ስራሽን እሰራለሁ አለኝ። ቤተሰብሽ ውስጥ የሚሰራ የሙታን መንፈስ፣ የጭንገፋ መንፈስ ከአንቺ ላይ ተሰበረ ይለኛል የጌታ መንፈስ።
2022 ይህ ምሽት ከእጃችሁ ድንገት ያመለጠ በእጥፍ እንዲመለስ፣ ከእጃችሁ ድንገት ጠላት መንትፎ የሄደው ነገር በክብር ነገራችሁ እንዲመለስ እንደ እግዚአብሔር ነቢይ እጸልያለሁ። እንደ እግዚአብሔር አገልጋይ እናገራለሁ። ዛሬ ከሕይወታችሁ ላይ፣ ዛሬ ከመንገዳችሁ ላይ በራችሁን የዘጋ መንፈስ ተመቷል። ኤላቮ አባቴ ሆይ፣ እስቲ ወደ screen ኑ እጃችሁ ዘርጉ። በሞባይል ይሁን በምንም እያያችሁኛል። እጃችሁ ዘርጉ። አሁን 2022 አሁን ይህ ምሽት እጃችሁ ላይ ይገባ ዘንድ የተገባ blessing፣ የተገባ አቤት አቤት prosperity ብልጽግና መግባት ያለበት ቅባት፣ የ miracle ቅባት፣ የክብር ቅባት፣ ሙታንን የሚያስነሳ ቅባት፣ ቀንበርን የሚሰብር ቅባት፣ ሰንሰለትን የሚበጥስ ቅባት፣ depression ን የሚሰብር መንፈስ በኢየሱስ ስም እጸልያለሁ። ወደ እጃችሁ ይምጣ። አሁን እንግዳ ቅባት ይምጣ፣ እንግዳ መንፈስ ይምጣ፣ እንግዳ ኃይል ይምጣ። እጄ ውስጥ ያለ የአንተ መለኮታዊ ኃይል በላያቸው ላይ ይለፍ። ኃይል በላያቸው ላይ ይለፍ። ከእጃቸው የተወሰደ፣ ከእጃቸው የተነጠቀ ነገር ወደ እጃቸው አሁን ይመለስ። የተወሰደባቸው ነገር አሁን ወደ እጃቸው ይመለስ፣ ይመለስ በኢየሱስ ስም፣ ይመለስ በኢየሱስ ስም። አንተ ወደ አብርሃም እንደተመለስክ፣ ፊትህን እንዳበራህለት የወንድሞቼ ላይ የእህቶቼ ላይ ፊትህን እንድታበራ እኔ ጸልያለሁ። ይህ ስላደረግክ ስምህ ይባረክ። በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ወደ ሌላ ክብር ውስጥ እንዲገቡ፣ እጅና እግራቸው ላይ ያለ ሰንሰለት ይበጠስ። ሕይወታቸው ውስጥ ያለ ኪሳራ ይቁም። ወደ 2022 አይሻገር። ከዚህ ሌሊት ጀምሮ ወደ ሌላ ምዕራፍ ውስጥ እህቶቼ ወንድሞቼ ይግቡ። በኢየሱስ ክርስቶስ ስም መርገም ከላያቸው ላይ ይሰበር። አሜን። በዚህ ቀጥታ ስርጭት ውስጥ ገብታችሁ የተካፈላችሁ ያላችሁ ዛሬ ምሽት ወደ ከበረው ነገር፣ ወደ ተሻለው ነገር ወጥታችኋል። ተናገሩ እስኪ። ወደ ከበረው ነገር፣ ወደ ተሻለው ነገር ወጥታችኋል። ወደ ከበረው ነገር፣ ወደ ተሻለው ነገር ወጥታችኋል። እጃችሁን በአፋችሁ እስክትጭኑ እግዚአብሔር ወደ ተሻለው ነገር ይዟችሁ ወጥተዋል። ይህንን ቃል የተቀበላችሁ፣ ይህንን ቃል አሁን ከኔ አፍ እግዚአብሔር የተናገራችሁን የሰማችሁ፣ ከዚህ ምሽት ጀምሮ በዚህ በቀጥታ ስርጭት 2.4K ሰው ገብቶ እያየ ነው። እርግጠኛ ሆኜ ልንገራችሁ፣ 2 weeks ወይም 1 week፣ በዚህ 2 ሳምንት፣ በዚህ 3 ሳምንት testimony፣ ምስክርነት፣ በምትራመዱበት መንገድ ሁሉ የእግዚአብሔርን ተአምራት ታያላችሁ። በምትንቀሳቀሱበት መንገድ ሁሉ ማይመጥናችሁ ነገር ተሰብረዋል። እግዚአብሔር እንደዚህ ነው የሚለኝ፣ ከህይወታቸው ውስጥ ስውሩን ጭንገፋ ሰብሬአለሁ አለ። ከእኔ ጋር እስኪ አውጁ። ስውሩ ጭንገፋ ተሰበረ በሉ። ስውሩ ጭንገፋ ተሰበረ በሉ። እስኪ ተናገሩ። ስውሩ ጭንገፋ ተሰበረ። ስውሩ መርገም ተሰበረ። አንዳንዶቹ ተሳካ፣ ነገሬ ተለቀቀ፣ ነገሬ ተፈታ እያላችሁ ትደውሉልኛላችሁ። የሰማይ አምላክ እግዚአብሔር በቤታችሁ ላይ በሕይወታችሁ ላይ ይህንን አድርገዋል። ከዚህ ሰዓት ጀምሮ ምዕራፍ 12 ጀምሮ ምዕራፍ 13 ላይ ከቁጥር 14 ይሄ ቃል ቤታችሁ ውስጥ ይብቀል። የሰማይ አምላክ እግዚአብሔር ይባርካችሁ። Thank you, thank you, thank you። ጌታ እንዲህ አለኝ፣ ወዳልተለማመዱት ነገር ይዣቸው እወጣለሁ አለ። ስለ ሁሉ አመሰግንሃለሁ እግዚአብሔር። ምስክርነት እጠብቃለሁ። 2022 ሕይወታችሁ እግዚአብሔር በተትረፈረፈና በተሻለ በረከት እንደሚሞላ አምናለሁ። የማይመጥናችሁ ነገር ተለይቷችኋል። የሚመጥናችሁ ነገር ደግሞ ወደ እናንተ መጥተዋል። የሰማይ አምላክ እግዚአብሔር ይባርካችሁ። ከእኔ ጋር ላሳልፋችሁት፣ መንፈስ ቅዱስ ስለተናገራችሁ፣ ስለተጽናናችሁ፣ አንድ ደቂቃ በ depression፣ በ stress፣ በጭንገፋ፣ በፍሬቢስነት ይሄ ነገር ከኔ ላይ ይሄ curse ይሰበር የምትሉ ሰዎች አንድ ደቂቃ ቀኝ እጃችሁን በግንባራችሁ ላይ አስቀምጡ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አባቴና አምላኬ ሆይ፣ አሁን የዘረዘርኳቸው ሁሉ ከሕይወታቸው ላይ መሰበር ያለበት፣ መነቀል ያለበት በኢየሱስ ክርስቶስ ስም የተነቀለ ይሁን፣ የተነቀለ ይሁን፣ የተነቀለ ይሁን፣ የተመታ ይሁን፣ ከላያቸው ላይ ይጠረግ በኢየሱስ ስም። ተባረኩ። የሰማይ አምላክ እግዚአብሔር ዘመናችሁን ሕይወታችሁን ይባርክ። 2022 ድል የመንሳት ዓመት ይሁንላችሁ። በፍሬ የምንገናኝበት በእነዚህ ቀናቶች እግዚአብሔር ወደ ቤታችሁ፣ ወደ ሕይወታችሁ፣ ወደ መንገዳችሁ፣ ወደ እናንተ ነገር ባልጠበቃችሁት ክብርና ከፍታ ይምጣ። አሜን። ባልጠበቃችሁት ሞገስ ይምጣ። ባልጠበቃችሁት ከፍታ ይምጣ። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር እጅ በእናንተ ላይ ትሁን። ይህንን የዛሬውን የቀጥታ ስርጭት ጨርሻለሁ። ድንገት ነው ወደፊታችሁ የመጣሁት፣ መንፈስ ቅዱስ ገብተህ ጸልይላቸው ስላለኝ። ሁለተኛ ከነገ ምሽት ጀምሮ ቅዳሜና እሁድ ከዘማሪ ዘርፌ ጋር በሐዋሳና በአካባቢ ለሚገኙ አብረን እናመልካለን። የእግዚአብሔርን ጸጋ እንካፈላለን። የሰላም፣ የድል፣ የከፍታ ዘመን ይሁንላችሁ። ከሀገር ውጭ ያላችሁ እንዲሁም የቤቴል ቲቪ partner ኦችና የቤቴል ቲቪ የእኛ ወዳጆች የሰማይ አምላክ እግዚአብሔር ይባርካችሁ። 2022 የድል የከፍታ፣ እግዚአብሔር አምላክ የስኬት ዓመት እንዲያደርግላችሁ እመኛለሁ። በር የተዘጋበት በሩ ይከፈት፣ ነገር የተያዘበት ነገሩ ይለቀቅ። በጣም ነው የምወዳችሁ። Man of God ወስዬ እግዚአብሔር ይባርካችሁ። ሰላም። በዚህ በጣም ብዙዎቻችሁን እየጠራሁ ብባርካችሁ ደስ ይለኛል። እግዚአብሔር አይታችሁ የማታውቁትን፣ ሰምታችሁ የማታውቁትን፣ ሄዳችሁ በማታውቁት መንገድ በሞገስ ይምራችሁ። ጠላቶቻችሁ ይዋረዱ፣ እናንተ ከፍ በሉ፣ ለምልሙ፣ ስፉ፣ ብዙ። በእናንተ ላይ የሚነሳ ሁሉ ይዋረድ። የእስራኤል አምላክ እግዚአብሔር በፊታችሁም በኋላችሁም እየወጣ ድል ይስጣችሁ። ይህንን ምሽት በዚህ በረከት ጨርሳለሁ። የሰማይ አምላክ እግዚአብሔር ከእናንተ ጋር ይሁን። ለእኔም ባላችሁበት ስፍራ ሆናችሁ ጸልዩልኝ። የሰማይ አምላክ እግዚአብሔር ይባርካችሁ። ተባረኩ።